የመጣንበት ምክንያት ዳኒ ትነግራታለህ?
ችግር የለም አንቺ ንገሪያት።
ምንድነው መሰልሽ?
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች። ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ደግሞ እንግዲህ በነ ጽጌና በነ ሩታ የቪዲዮ ትላንትና ነው የተለቀቀው እና መጥቼላችኋለሁ። ምን ምን እንደሚያደርጋቸው ራሱ አይታወቅም። ጽጌ ሩታ ብትሄድም ሩታ አብርሽን ባትፈልገውም ብትሄድም ምን ይሄን አክል ሩታን እልህ ውስጥ እያስገቧት እያለ የምንድን ነው? አሁን ለታም የሰሩት ቪዲዮ ታይቷል ማለት ነው። በቃ እነሱ ያለ ስራ ያለ ነገር ስራ የላቸውም ወይ ነው? ጽጌና አብርሽ ያለ ነገር ስራ የላቸውም ወይ? አንዴ ሜሪ ነፈቀርኩ ይላል፣ አንዴ ወደ ጽጌ፣ አንዴ ወደ ሩታ ማለት ነው። ለምንድን ነው ሩታን እንግዲህ በሞኝነቷ በጅልነቷ ከቤተሰብ ወይ ከቤተሰብ አልሆነች እች ልጅ ወይ ከልጁ አልሆነች፣ በመካከሉ እንደዚሁ እንደተግማማች ቀረች ማለት ይቻላል። ውድ ተመልካች፣ እኔ ለምን የሰው ልጅ ሰውን ለምን እንደዚህ እንደሚያደርግ በቃ ሁላቸው አንድ ሰው ይዘው ቁጭ ቢሉ አይሻላቸው? በቃ የራሳቸውን ሩታ እኮ በራሷ እጅ በራሷ ጅልነት ነው ትዳሯን ያፈረሰችው እንጂ ሩታ እኮ የራሷን ነገር ይዛ ቁጭ ብላለች። በቃ ነገሮቹን ሁሉ እንዳለ አሁን እሄዳለሁ ነው በቃ ከዚያም ከዚህ እሄዳለሁ እኔ እሄዳለሁ። ዝም ብላችሁ አትግማሙ። በቃ ትሂድ። በቃ መሄድ ከፈለገችም ሩታ መሄድ አለባት። በቃ ምን ያስፈልጋል ማካበድ? በቃ አብርሽም ካልፈለጋት አብርሽም ደግሞ ልቡ ከሄደ ልቡ ካልፈለገው ካልፈለጋት መመለስ አይችልም። ስለዚህ ምን ያስፈልጋል ነው? ምን ይሄን ያክል ምን ያስፈልጋል ነው? ገብቷችኋል? ምንም የሚያስፈልግ ነገር የለም። ሁሉም በሰላም ያለበት ቦታ በሰላም መኖር፣ ጽጌም በሰላሟ፣ ሩታም በሰላሟ፣ ዳኒም በሰላሟ፣ ሁሉም ሰው እንደዚህ ዩቱብ ላይ ወከባ የፈጠሩት ሰዎች ይቅርታ፣ ዩቱብ ላይ እንደዚህ ወከባ የፈጠሩ ሰዎች ሁላቸውም እንደ ልባቸው መሆን ይችላሉ። ሁላቸውም እንደፈለገ መተዳደር ይችላሉ። ውድ ተመልካች፣ እኔ እንደኔ ከሆነ ማለት ነው ንትርክ ምን ምን በቃ የዩቱብ ብር ስላሳበዳችሁ በቃ ስላሳመራችሁ ቆንጆ ስልክ ስለያዛችሁ በቆንጆ ስልክ ይዛችሁ በቃ እኔ ምን ብዬ ልንገራችሁ፣ በሁሉም ነገር በቁጭ ብላችሁ ተመልካችን ልብ እያንሰፈሰፋችሁ እየኖራችሁ እንዳለ ማንም ሰው ነው የሚያውቀውና ይሄ ነገር ብታሻሻሉ በጣም ደስ ይለኛል። ሁላችሁም ወደ በየቤታችሁ ሁላችሁም ወደ ስራችሁ ብትሄዱና ጥሩ ጥሩ ነገር ሰውን የሚያሳዝን ነገር ሳይሆን ጥሩ ጥሩ ነገር ብታስተላልፉ እኔ እንደኔ ከሆነ በእውነት በጣም ደስ የሚል ሁኔታ ነው። ዩቱባችሁ ደግሞ ተመልካች አለውና በዚሁ ጎራ ብላችሁ እኛንም ማየት እኛንም surprise እስቲ አንዳንድ ጊዜ like አድርጉን፣ share ም አድርጉን። ውድ ተመልካች ዝም ብላችሁ ለራሳችሁ ብቻ ባትንቦጫረቁ በጣም ደስ ይለኛል ነው የምለው እኔ እንደ ራሴ ከሆነ። በጣም ይቅርታ ስላንኳኩባችሁ። ስራ ነው እንግዲህ እኛ እኮ እየለፋን ነው የእናንተን ቪዲዮ እያየን የምንሰራው። የእኛን ልፋት ማን ያያል? ቱታ ግን ማነች ቱታ ላለው ሩታ ላለው ብዬ ሩታ ግን ቀብራራ ሆናለች። ቀብረር በቃ ቀብረር የተማመነችው ነገር ሊኖር ይችላል። ጽጌም በቃ አለፋታት። ጽጌም ዳኒን ለማግኘት እርግጠኛ ለመሆን በጣም ነው የምትፈልገው። በቃ already ልቧ ውስጥ የሆነ አንዳንድ ጊዜ አንዳንዱ ወንዱም ሴቱም አንዳንድ ሰው ሞኝ ነው ብዬ ነው የማምነው። Guys፣ ለምን መሰላችሁ ሞኝ ናቸው ብዬ የማምነው? ይሆናል ብለው አይምሯቸው ውስጥ ያሳምኑና ያ ነገር በቃ ከተለያቸው በቃ ቆመው የሚኖሩ ኑሯቸውን የሚኖሩ አይመስላቸውም። የሚያኖረው የሰው ልጅ አይደለም፣ ፈጣሪ ብቻ ነው። የሰው ልጅ አያኖርም። ጤና የሚሰጥ ወጭም መውጫ መግባ እግዚአብሔር ነው የሚያውቀው። መውጫሽን መግባሽን እግዚአብሔር ስለሚያውቅ የሰው ልጅ በእግዚአብሔር መተማመን ትቷል። ለዚህ እኮ ነው ፈጣሪያችን ኢትዮጵያ ላይ ለእኛ ሩሩ መሆን እምቢ ያለው። ለዚህ እኮ ነው ዘመኑ በጣም መጥፎ ዘመን ነው ብዬ ነው የማምነውና ማስመሰል፣ ዝም ብሎ በሜዳ ሰውን መብላት፣ ማታለል ይሄ ይሄ ነው። ስለዚህ ጥሩ አይደለም። እንደዚህ እንደዚህ መሆን ጥሩ አይመጣም፣ ጥሩም አይደለም። ታረቁ፣ አንድ ቦታ ሆኑ፣ ተሰብሰቡ። መለያየት የምትፈልጉም በጸባይ ብትለያዩ ይሻላል። አሁን ሩታ ሁሉም ነገር ከምር ሁሉም ነገር ደብሯታል። ሁሉም ነገር ሰልችቷታል። በጣም ስልችት ብሏታል። ስለዚህ አሁን እሷ ሰላሟን ብቻ ነው የምትፈልገው። ሌላ ምንም ነገር የምትፈልግ ጠገበቻ። ዘለለች ዘለለች፣ ከበደንም አየች፣ ምንድነው አበበንም አየች። በቃ ሁሉንም ሰው በቃ በ comment ም ከበደም ጻፈ፣ አበበም ጻፈ፣ ተሾመም ጻፈ። በቃ በደንብ ቦጥራቃ እንደሆነ አየችና እናንተ ነገር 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 ነገር
የቀረኝ እና
የምርሽ ነው ሩታ? አልተውሽም?
በፍጹም ወስኛለሁ ነው ያልኩሽ። በቃ ወደኋላ መመለስ።